ጤና ይስጥልኝ። እንግዲህ በፓሪስ ኦሎምፒክ በጉጉት ከሚጠበቁ ውድድሮች ውስጥ የ100 እና 200 ሜትር አጭር ርቀት ውድድሮች ዋነኞቹ ናቸው። የ track and field ውድድር በሳምንቱ መጨረሻ ሲጀመሩ እንግዲህ የማጣሪያና የፍጻሜ ውድድሮች የሚካሄዱ ይሆናል። ይህንን ምክንያት በማድረግም 100፣ 200፣ ምናልባት 400ንም በወንድና በሴት ከውድድሩ በፊት ስላሉት ነገሮችና ማን ያሸንፋል የሚለውን ነገር አንዳንድ ነጥቦች ለማንሳት እሞክራለሁ። ለዛሬ 100 ሜትር ሴቶች ላይ በሚመለከት አንዳንድ ነጥቦችን አነሳለሁ። በ100 ሜትር በሴቶች እንግዲህ በፓሪሱ ትልቁ ግምት የተሰጣት አሜሪካዊቷ ሻካሪ ሪቻርድሰን ነው ዋናነት፣ ምክንያቱም የ season ኑን best ያስመዘገበችው ሻካሪ ሪቻርድሰን ነው በ10.71 ማለት ነው። So ፈጣኑን ሰዓት ይዛ ወደ ውድድሩ የምትሄደው ሻካሪ ሪቻርድሰን ነች። ከዛ በተጨማሪ ደግሞ በ season ኑ ያደረገቻቸውን ተከታታይ ውድድሮች አልተሸነፈችም። ወደ አራት የሚጠጉ ውድድሮችንም ማሸነፍ ችላለች በተከታታይ ማለት ነው። So form ሟም ጥሩ form ላይ ነች። At the same time ደግሞ ሰዓቷም በጣም ጥሩ ነው። ከዚህ አንጻር በዋናነት ትልቁ ግምት ለሻካሪ ሪቻርድሰን ተሰጥቷል። እንግዲህ በዚህ አጭር ርቀት ውድድሮች ላይ ሁልጊዜም ፉክክሩ አሜሪካና በጃማይካ መሀል ነው። So በጃማይካ በኩል ያው ምንም ጥያቄ የለው፣ በተለመደው መልኩ ከፍተኛ ተፎካካሪ መሆናቸው አይቀርም። ጃማይካን ወክለው የሚመጡት ያው ምናልባት የአጭር ርቀት ንግስቷ ማለት እንችላለን ሼሊያን ፍሬዘር ፕራይስ፣ እሷም ትኖራለች። ይሄ ውድድሯ የመጨረሻዋ እንደሆነ ተናግራለች። ከዛ በተጨማሪ ሼሪካ ጃክሰን አለች። ሌላ ደግሞ አንድ የ19 ዓመት ታዳጊ ያለች ወደፊት ተስፋ የተጣለባት ቲያ ክሌይተን የምትባል። እነዚህ ሶስቱ ናቸው እንግዲህ ጃማይካን የሚወክሉት። ኦሎምፒክ trial ኡ ጃማይካ ላይ የ100 ሜትር trial ላይ ሼሪካ ጃክሰን ነው ውድድሩን ያሸነፈችው በ10.84፣ የራሷን የ season ኑን best ሰዓት ያስመዘገበችበት። ሁለተኛ ቲያ ክሌይተን ስትወጣ፣ ሶስተኛ ደግሞ ሼሊያን ፍሬዘር ፕራይስ ነው ያለችው። ሼሊያን ፍሬዘር ፕራይስ ያው ከእድሜ ጋም ከምንም ከዚህ በፊት በነበረችበት ተመሳሳይ form ላይ አይደለም የምትገኘው። ነገር ግን አንድ ዋናው አንድ የማይካደው ነገር ትልቅ የ experience አላት፣ የኦሎምፒክ experience አላት፣ የውድድሮች experience አላት። እንግዲህ ፍሬዘር ፕራይስ ሁለት ጊዜ የዓለም የኦሎምፒክ ሻምፒዮን ነች። ቤጂንግ 2008፣ የመጀመሪያ ኦሎምፒክ በነበረው ቤጂንግ 2008 እና የለንደን 2012 ላይ የ100 ሜትር የኦሎምፒክ ሻምፒዮን የነበረችው ፍሬዘር ፕራይስ ነች። እንዲሁም አምስት የዓለም ሻምፒዮን ሆናለች በ100 ሜትር፣ 2009 በርሊን ላይ፣ 2013 ሞስኮ ላይ፣ 2015 ቤጂንግ ላይ፣ 2019 ዶሃ ላይ ነው፣ 2022 ዩጂን ላይ በ100 ሜትር አሸናፊ የሆነችው ፍሬዘር ፕራይስ ነች ማለት ነው። ስለዚህ ከዚህ ውጭ በተረፈ በ relay ዎች በተለያዩ ሜዳሊያዎችን ማግኘት ትችላለች። ወደ 24 የሚሆኑ ሜዳሊያዎችን ማሸነፍ ትችላለች ማለት ነው በትላልቅ ውድድሮች። ይሄ experience ዋ በጣም አንዱ የሚጠቅማት ይሆናል ማለት ነው። ሌላኛው እስከዛሬ በምታደርጋቸው ውድድሮች ላይ አንድ ሼሊያን ፍሬዘር ፕራይስ የምትደነቅበት ምንድን ነው? የአነሳሷ ነው። አነሳሷ አንደኛው ምናልባት ከምንጊዜም ፈጣን አነሳስ ካላቸው የ sprinter ኦች፣ ሴት sprinter ኦች መሀል አንዷ ነች ማለት የሚቻል ይመስለኛል። እንግዲህ የ60 ሜትር የዓለም ሪከርድ፣ የቤት ውስጥ የ60 ሜትር የዓለም ሪከርድ የተያዘው በሩሲያዊቷ አይሪና ፕሪቫልዶቫ በምትባል አትሌት ነው። ማድሪድ ላይ 1993 በተደረገ በ6.92 ነው እንግዲህ የዓለም ሪከርድ እስካሁን የተያዘው ማለት ነው። እና ባለፈው የ2019 ዶሃ ላይ በነበረው የ100 ሜትር የ60 ሜትሩ split ላይ ሼሊያን ፍሬዘር ፕራይስ ያስመዘገበችው 6.81 ነበር። እና ይሄ ሰዓት እንግዲህ የ60 ሜትር ሪከርድ አንጻር ስናየው እንግዲህ በጣም ትልቅ difference አለው። ምን ያህል መነሻዋ ላይ መጀመሪያ 30 ሜትር እና 60 ሜትር ላይ በጣም ፈጣን ነች እና ይሄን አቅሟን ውድድሩ ላይ ማግኘት የምትችል ከሆነ ትልቅ የማሸነፍ እድል ይኖራታል። አንደኛው እንግዲህ ስለ ሼሊያን ፍሬዘር ፕራይስ ልናወራ የምንችለው አንደኛው ይሄ ነው። ሁለተኛ እንዳልኩት ሁለት ጊዜ የኦሎምፒክ ሻምፒዮኖች ብለናል። በሴቶች ደግሞ የ100 ሜትር ታሪክ ሶስት ጊዜ የኦሎምፒክ ሻምፒዮን የሆነች ሴት አትሌት የለችም። በወንዶቹ እንግዲህ ያው ብቸኛው ሶስት ጊዜ የኦሎምፒክ ሻምፒዮን በ100 ሜትር የሆነው ዩሴን ቦልት ነው። በሴቶች ግን ሁለት ነው እንጂ ከሁለት በላይ ያለፈ የለም ማለት ነው። So ይህን ውድድር ማሸነፍ ብቸኛው አትሌት ሶስት 100 ሜትር ሪከርድ፣ ሶስት ጊዜ በ100 ሜትር ኦሎምፒክ ሻምፒዮን የሆነች እንድትባል ያደርጋታል ማለት ነው። ይህም አንደኛው driving factor ይሆናል ማለት ነው። ሁለት ጊዜ የኦሎምፒክ ሻምፒዮን የሆኑት ከዚህ በፊት 1964 ቶኪዮ ላይ በተካሄደው ኦሎምፒክ ማለት ነው፣ ዋዮሚያ ሃይስ የምትባል ከአሜሪካ በ1964 ቶኪዮ ነው። በ1968 ደግሞ ሜክሲኮ ሲቲ ላይ በተደረጉ የ100 ሜትር ውድድሮች ላይ የኦሎምፒክ ሻምፒዮን መሆን ችላለች። የሜክሲኮ ሲቲ ላይ የዓለም ሪከርድን አሻሽላ ነበር ሻምፒዮን የሆነችው። ሌላኛው አትሌት ደግሞ ጋይል ዴቨርስ የምትባል ሌላ አሜሪካዊት ነች። እሷ ደግሞ 1992 የባርሴሎና ኦሎምፒክ እና 1996 የአትላንታ ኦሎምፒክ ላይ በ100 ሜትር አሸናፊ በመሆን በሴቶች 100 ሜትር ሁለት ጊዜ የኦሎምፒክ ሻምፒዮን የሆነች ሌላኛው አትሌት ነች። ሶስተኛዋ ደግሞ ያው ሼሊያን ፍሬዘር ፕራይስ ነች፣ 2008 እና 2012 ቤጂንግ እና ለንደን ላይ ማለት ነው። አራተኛዋ ኤሊያን ቶምሰን ሄራ ነች ማለት ነው። 2016 ሪዮ እና 2001 ላይ ቶኪዮ ላይ፣ የቶኪዮ እንግዲህ የኦሎምፒክ ሪከርድን አሻሽላ ነው ያሸነፈችበት፣ በ100 ሜትር የኦሎምፒክ ሻምፒዮን ሆናለች። ኤሊያን ቶምሰን ሄራ actually 2016 እና 2021 ላይ በ100 ሜትር ብቻ ሳይሆን በ200 ሜትርም የኦሎምፒክ ሻምፒዮን ነበረች። Double winner ነበረች በሁለቱም ኦሎምፒኮች ማለት ነው። ይህም በታሪክ በተከታታይ ሁለት ኦሎምፒኮች double winner የሆነች እንስት አትሌት ብቸኛዋ ነች ማለት ነው። በነገራችን ላይ ኤሊያን ቶምሰን ሄራ በዚህ ውድድር አትኖርም። በዚህ በፓሪስ ኦሎምፒክ ጉዳት በማስተናገዷ ጃማይካ ላይ በነበሩት ኦሎምፒክ trial ኦች ላይም አልተሳተፈችም እና ይህ አለመኖሯ ምናልባት ኤሊያን ቶምሰን ሄራ ብትኖር ኖሮ እሷም ሶስተኛ ኦሎምፒክ በ100 ሜትር ያሸነፈች የመጀመሪያ አትሌት ለመባል ትወዳደር ነበር ማለት ነው። ሌላ የበለጠ ትልቅ ለጃማይካም ሌላ ትልቅ ተስፋ ይሆን ነበር ማለት ነው። ኤሊያን ቶምሰን ግን አትኖርም በዚህ ውድድር ላይ ማለት ነው። So ለሼሊያን ፍሬዘር ፕራይስ ይሄ ይሆናል ማለት ነው ውድድሩ አንደኛ driving factor ኡ ማለት ነው። እዚህ ውድድር ላይ የሆነ ነገር ለማግኘት ምክንያት የሚሆናል። ወደ ሻካሪ ሪቻርድሰን ስንሄድ ግን ያው አንደኛ እንግዲህ world lead ኡን ይዛለች። ፈጣኑ ሰዓት የያዘችው የ2024ቱን እሷ ነች ብለናል። በ10.71 ብለናል። Plus ደግሞ ያለፈው የዓለም ሻምፒዮን ነች። ባለፈው ቡዳፔስት ላይ በተካሄደው 100 ሜትር ውድድር ላይ የዓለም ሻምፒዮን የሆነችው ሻካሪ ሪቻርድሰን ነች። ሁለተኛ ሌላኛው ደግሞ በዛ ውድድር ላይ፣ ቡዳፔስት ላይ በተካሄደው ውድድር ላይ በ relay ላይ ማለት ነው፣ ዱላ ቅብብል ላይ የምንጊዜም ፈጣኑን የ100 ሜትር split ያስመዘገበችው፣ የመጨረሻ የ100 ሜትር final 100 ሜትር split ያስመዘገበችው የምንጊዜም ፈጣኑን ሰዓት ማለት ነው ሻካሪ ሪቻርድሰን ነች በ9.65 ማለት ነው። ይሄኛውም ሌላ ከ form አንጻር ጥሩ ነች። ቅድም እንደጠቀስኩት ደግሞ ከ May በኋላ ያደረገቻቸው አራት ተከታታይ ውድድሮች እንዳለ አሸንፋለች። አንደኛ በመሆን አሸንፋለች። የፓሪስ ኦሎምፒክ trial ላይ እንግዲህ የዛው አሜሪካ ላይ US ሲደረግ ነው 10.71 አስመዝግባ ፈጣኑ ሰዓት ያስመዘገበችው ማለት ነው። So በዚህ ዓመት በአጠቃላይም አልተሸነፈችም። በነገራችን ላይ ስለ ሻካሪ ሪቻርድሰን አንድ እንደ ድክመት ካነሳን፣ ቅድም ስለ ሼሊያን ፍሬዘር ፕራይስ ስናወራ ፈጣን የመጀመሪያ 30 እና 60 ሜትር ፈጣን ነች ብለናል። ሻካሪ ሪቻርድሰን ላይ ደግሞ አንዳንዴ ከዚህ አንጻር አነሳስ ላይ ድክመት ይታይባታል። በኋላ ላይ ነገሩን ብታካክሰውም ማለት ነው። አሁን ለምሳሌ አንደኛው በባለፈው በቡዳፔስት የዓለም ሻምፒዮና ላይ semi final ላይ በተለይ አነሳስ ላይ በነበረ ባሳየችው መዘግየት ምክንያት ለጥቂት ነው semi final ን እንግዲህ አልፋ ወደ final መሄድ የቻለችው ማለት ነው። እና actually final ላይ አሸናፊ ሆናለች። So አነሳሷን በተወሰነ መልክ ማስተካከል ከቻለች clear favorite ቷ የዚህ ውድድር 100 ሜትር ሻካሪ ሪቻርድሰን ነች ማለት ነው። So እንደ አንድ issue ምናልባት አነሳስ ላይ እንዴት ትሆናለች የሚለው ነገር ነው ማለት ነው። ሌላኛዋ ግን አሁን አሜሪካና ጃማይካ አትሌቶች የመጀመሪያ favorite ቢሆኑም ሌላ መጠቀስ ያለባት በዚህ በፓሪስ ኦሎምፒክ ላይ በ100 ሜትር የሴንት ሉሲያዋ ጁሊያን አልፍሬድ ነች።
ጁሊያን አልፍሬድ የ60 ሜትር የቤት ውስጥ ውድድር የዓለም ሻምፒዮን ነች አሁን። ከዛ በተጨማሪ ደግሞ ሞናኮ ላይ የተካሄደውን ዳይመንድ ሊግ እንደነ ዲና አሸር ስሚዝ፣ እንደ ኮትዲቯር ታሉ ስሚዝ አይነት አትሌቶች በተሳተፉበት ነው አሸናፊ የሆነችው ሞናኮ ላይ ማለት ነው። ከዛ በተጨማሪ ደግሞ ሻካሪ ሪቻርድሰን ፈጣኑን የመጀመሪያ ሰዓት ይዛ ነው የምትሄደው ብለናል። ሁለተኛውን ደግሞ ሰዓት ያስመዘገበችው ደግሞ ጁሊያን አልፍሬድ ነች በ10.78 ማለት ነው። ጃማይካ ላይ በተካሄደ ውድድር ነው እንግዲህ ይህን ሰዓት 10.78 ማስመዝገብ የቻለችው ማለት ነው። ስለዚህ ሁለተኛውን ፈጣን ሰዓት ይዛ ነው ወደ ውድድሩ የሄደችው ማለት ነው ጁሊያን አልፍሬድ ማለት ነው። So ሌላኛ ጥሩ ግምት የተሰጣት አትሌት ጁሊያን አልፍሬድ ነች። እኔ ሜዳሊያ ውስጥ ልትገባ ትችላለች ብዬ የማስባት አንደኛው ጁሊያን አልፍሬድ ነች። So ቅድሚያውን የበለጠ ለሻካሪ ሪቻርድሰን ሰጣለሁ። ምናልባት በመቀጠል ጁሊያን አልፍሬድ እና ሼሪካ ጃክሰን ሌሎቹ ሜዳሊያ ውስጥ ሊገቡ ይችላሉ ብዬ ማስባቸው ናቸው። በቀጣይ ቪዲዮ ላይ በወንዶች 100 ሜትር ስላሉት ነገሮች የማነሳ ይሆናል። አመሰግናለሁ። መልካም ጊዜ።